ይህ የማዋይሽ የህይወት ስንክሳር ነው።
እማዋይሽ ተወልዳ ካደገችበት የሮቢት ቀበሌ ወደ ደብረ ማርቆስ ያቀናችው አልሞላ ያለ ኑሯን ለመሙላት የዘመመውንም ለማቅናት ነበር። እዛም የገጠማት የእንጀራ ጋጋሪነት ስራ ያሰበችውን ለማሳካት የጎደለባትን ለመሙላት አላስቻላትምና ሌላ የተሻለ ነገር ፍለጋን ስታማትር ወደዚህ ህይወት ሰተት ብላ ገባች፣ ወደ ወሲብ ንግድ ስራም።
ዓመታትን የተሻገረም ከወቅቶችም መፈራረቅ ጋር ግብ ግብ ያለወጠውና ያልተሻገረ ህይወት ውስጥ መቆየት ሁሉንም ነገር ተስፋን የሚነጥቅ አድርጎታል።
ድቅድቅ ያለ ጨለማ ከብዷል። ዝናብ ያለማቋረጥ እየጣለ ነው። እማዋይሽ ፍቅሬና ጓደኞቿ ዛሬም እንደ ወትሮ መንገድ ዳር ወጥተዋል። ይህ ለማዋይሽ ላለፉት 5 ዓመታት የተጓዘችበት መንገድ ነው።
የዚህ ውጣ ውረድ የብዙ መዘዞች ተጋላጭ መሆን ስጋት ውስጥ የከተተው አድርጎታል። ማህበራዊ ቀውስ አንደኛው ነው። ጉዳዩን በከተሞቻችን ልክ እናውጋው፣ ወደ መዲናችንም እንመልከት። አዲስ አበባም ከ50 እስከ 60 ሺህ ሰዎች ለጎዳና የተጋለጡና በወሲብ ንግድ ላይ የተሰማሩ ዜጎችን በጉያዋ ስር እንደሸጎጠች የቅርብ ጊዜ መረጃዎች ይጠቁማሉ። የመዲናዋ ነዋሪዎች ቀን በስራ የዛለ ሰውነታቸውን ለማሳረፍ በእንቅልፍ በሚያሸልቡበት ምሽት ወደው ያልመረጡትን ስራ ሊሰሩ ሺዎች ከከተማዋ ጎዳናዎች ይኮለኮላሉ።
ወደዚህ ስራ የገባሁትኝ አንደኛ ነገር የኑሮ ነገር ሆኖ ምንም ነገር የለም፣ ከእጅ ወዳፍ የሆነ ኑሮ ነው። ኑሮን ለማሸነፍ ሲባል የልጆችሽን ጉሮሮ ለመሸፈን ሲባል በቃ የማትሆኙ ነገር የለም።
በዚህ ሁሉ ጭላንጭል ተስፋን የሰነቁ የውስጥ እንባዎች እንዲታበሱና ነጋቸው ብሩህ እንዲሆን የየንጋት መሰረት ተጥሏል። ለነገዋም የተበጀ የብርሃን ኑሮ መሰረት።
ይህ እንግዲህ ለተለያየ ማህበራዊ፣ ለኢኮኖሚያዊ ችግር ለተጋለጡ ወይም ደግሞ ተጋላጭ ሊሆኑ የሚችሉ እህቶቻችንን አይዟችሁ፣ ተስፋ አለ፣ አማራጭ አለ፣ ኑ ወደዚህ ቤት ብለን ስልጠና ሰጥተን የስራ ስምሪት እንዲያገኙ የምናደርግበት የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል ነው።
የነገዋ ማዕከል ውጥን ለጎዳና የተጋለጡና የወሲብ ንግድ ላይ የተሰማሩ ዜጎች ሕይወት በመለወጥ ውስጥ የሀገርን ስብራት መጠገን ነው።
ሴቶች በርካታ ማህበራዊ ህይወት ተጽዕኖ ይደርስባቸዋል። በሴትነታቸውም ደግሞ ለጾታዊ ጥቃት፣ ለተለያየ የተጽዕኖና ተመሳሳይ ችግሮች ተጋላጭ በመሆናቸው ምክንያት ማህበረሰቡ ውስጥ ከፍተኛ ትኩረት ያስፈልጋቸዋል።
ለነገዋ ተጋላጭ ሴቶችን ታድሶ በመስጠት መልሶ ለማቋቋም እየሰራ ይገኛል። ቀን ለሰራዊት ሌት ለአራዊት እንዲሉም በእኩለ ሌሊት ከአራዊት ተጋፍተው ሕይወታቸውን ላደጋ ጥለው በጎዳና የሚገኙት ሁሉ ወደ ሰብአዊ ክብራቸውም እንዲመለሱም ሆኗል። አዲስ ሕይወት፣ አዲስ ተስፋና አዲስ ዓለም የሚያዋልደው መንገድ እነሆ ብዙዎችን እየተቤዠ ነው።
ወረዳ ሄድኩና ሴቶቹና ህጻናት ጋር በእናታችሁ እኔ መስራት ፈልጋለሁ፣ ግን የሆነ ስራ ካለ ብዬ ጠየቅኳችሁ። ከዛ እሺ እንደውልሻለን አሉ። አጋጣሚ ሲመጣ ደወሉልኝ። ከዛ ልክ ሲደውሉልኝ ለዊንቸር ግን ይመቻል አልኳት። ብዙ ጊዜ የተለያየ ቦታ ስትሄጂ ለዊንቸር አይመችም፣ ለአካል ጉዳተኛ ምቹ ስላልሆነ፣ አው ታየዋለሽ አሉኝ። ሲሉኝ እሺ እስቲ ብዬ ተስፋ ሳልቆርጥ መጣሁ። ከዛ እንደ አጋጣሚ ስመጣ በቃ ሁሉም ነገሮቹ ደስ ይላሉ። በዊንቸር መግቢያ ሁሉም ነገር የተለያዩ፣ እግዚአብሔር ይመስገን።
ለነገዋ ማዕከል ተስፋ የታየበት ጅምር ነው። በተግባር የተገለጠ የይቻላል ማሳያ፣ በዋጋም የማይተመን የዜጎችን ሕይወት የመለወጥ ጉዞ በአዲስ አበባ ሰፍቶም በሀገር አቀፍ ደረጃም ተስፋፍቶ መቀጠል የሚኖርበት ተስፋ ነው ለነገዋ።